የንስሐ አዋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሆነ በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ የንስሐ አዋጅ። የማቴዎስ ወንጌል ምዕራፍ 3 ቁጥር 1 እስከ 6። የንስሐ አዋጅ። ክፍሉን በጸሎት መንፈስ ሆነን እናነባዋለን። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና። ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር። ምግቡም አንበጣና የበረሃ ማር ነበረ። ያን ጊዜ ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስም ዙሪያ ያለ አገር ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ያለህና የነበርክ ለዘለዓለምም የምትኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። ረድተህናልና፣ ጠብቀህናልና፣ አሻግረህናልና፣ አጽናንተህናልና፣ እስከዚችም ሰዓት አድርሰህናልና እናመሰግንሃለን። ሁሉ ያንተ ነው፣ ሁሉ ካንተ ይገኛል። ከእጅህም በረከት አልጎደልብንምና እናመሰግንሃለን። አቤቱ ሆይ በረሃነታችንን ልታረሰርስ ከዙፋን ስር በሚንቆረቆረው እውነት ጥማታችንን ልታረካ ዛሬ በቃልህ ወደ እኛ ስለመጣህ እናመሰግንሃለን። ረሃባችንን ሁሉ ልታርቅ ከፊታችን የሕይወትን እንጀራ ስለዘረጋህልን እናመሰግንሃለን። የመጽናናት አምላክ የፍቅር ጌታ ስለሆንከን፣ አባትም አምላክም ስለሆንከን፣ ብቸኝነታችንን ብሶታችንን ሁሉ ደግሞ በፍቅር ስላስረሳህን እናመሰግንሃለን። ሁሉን የምትችል አምላካችን ሆይ ለጥያቄዎቻችን ሁሉ አንተ ሙሉ መልስ አለህና በድካማችንም ልታበረታን ይቻልሃልና ማንም ሐኪም ሊፈውስ የማይችለውን ቁስለ ኃጢአታችንን ልትፈውስ ይቻልሃልና ታላቁ ሐኪማችን ሆይ እናመሰግንሃለን። መምህር አንተ ብቻ ነህ። ተናግረህ የምታቀና፣ ተናግረህ የምትለውጥ አንተ ብቻ ነህ። አቤት ሆይ አንተ ታስተምረን ዘንድ እባክህ ፍቀድ። ለጆሮአችን ሳይሆን ለልባችን አንተ ተናገረን። ሁሉን የምትችል ሆይ በሰላም ጀምረን እስክንፈጽም ድረስ ስጋችንን፣ መንፈሳችንን፣ ነፍሳችንን፣ የሰራ አካላችንን፣ ዙሪያ ገባውን ሁሉ አየሩን ሁሉ ለአንተ እናስረክባለን። በዙሪያችን ሁሉ የእሳት ቅጥር፣ በመካከላችንም የክብር መንፈስ ሁንልን።
የፍቅርህ እሳት በመካከላችን ይንደድ፣ የክብርህም ደመና በላያችን ላይ ይውረድ። ተቀዳሚም ተከታይም በሌለው በአንድ ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብርና ጽል ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። የትምህርታችን ርዕስ የንስሐ አዋጅ የሚል ነው። መጥምቁ ዮሐንስ በምድረ በዳ ንስሐን እየሰበከ እንደመጣ መጽሐፍ ቅዱስ ይነግረናል። ምድረ በዳ ለዓይን የሚታይ ለጆሮ የሚሰማ የሌለበት ቦታ ነው። ነገር ግን በምድረ በዳ ዮሐንስን የመሰለ የእግዚአብሔር ወርቅ ይታያል። በምድረ በዳ ለጥያቄዎቻችን ሁሉ መልስ የሚሰጥ፣ ስብራትን ሁሉ የሚጠግን፣ ነፃነትን የሚያጎናጽፍ የንስሐ ድምጽ ይሰማል። እግዚአብሔር በምድረ በዳ ድምጽ አለው። ዮሐንስ በምድረ በዳ ላይ የንስሐን ድምጽ እየሰበከ መጣ። ይህ ዮሐንስ ከጌታችን ከኢየሱስ ክርስቶስ ጋር ተመሳሳይ ሕይወትና ተከታታይ አገልግሎት ነበረው። ከጌታችን ከኢየሱስ ክርስቶስ ጋር ተመሳሳይ ሕይወትና ተከታታይ አገልግሎት ነበረው። ጌታችን ኢየሱስ ክርስቶስና ዮሐንስ የሚመሳሰሉት በምንድን ነው ስንል ቢያንስ በሶስት ነገሮች ይመሳሰላሉ። የመጀመሪያው የሁለቱም ልደት በብስራተ መልአክ የተነገረ ነው። የሁለቱንም ልደት ያበሰረው መልአኩ ገብርኤል ነው። ለዘካርያስና ለኤልሳቤጥ የዮሐንስ መወለድ ብስራት ሆኖ ተነገራቸው። ለድንግል ማርያም ደግሞ የኢየሱስ ክርስቶስ መወለድ ብስራት ሆኖ ተነገራት። ሁለቱም የተወለዱት በብስራተ መልአክ ነው። ስለዚህ በብስራት በመወለዳቸው ሕይወታቸው ተመሳሳይ ነው። እንደዚህ ያለውን ብስራት የምናገኘው በብሉይ ኪዳን ላይ በአብርሃምና በሳራ ቤት ነው። አብርሃምና ሳራ የመውለድ ተፈጥሯዊ ሕግና ወጉ ከተላለፈባቸው በኋላ አለመቻላቸውን ካመኑ በኋላ እግዚአብሔር በሕይወታቸው መቻሉን ሊሰራ ተንቀሳቀሰ። ስለዚህ እንደሚወልዱ ተናገረ። ባለልጅ እንደሚሆኑ ተናገረ። እነርሱ ጊዜው አልፏል ይላሉ፣ እግዚአብሔር ግን ጊዜ አያልፍበትም። እነርሱ በተፈጥሮ ይገደባሉ፣ እግዚአብሔር ግን የተፈጥሮ ሕግ እንኳ አይዘው። ስለዚህ ትወልዳላችሁ ተባሉ። ክርክር አንስተዋል። የማይታመን ነው በማለትም የግርምት ሳቅ ሳራ ስቃለች። ነገር ግን ለክርክራቸው ሁሉ ማብቂያው ምን ነበረ ስንል ለእግዚአብሔር የሚሳነው ነገር የለም የሚለው የእምነት ቃል ነበረ። የእምነት ሁሉ መጨረሻ ምንድን ነው ቢባል ለእግዚአብሔር የሚሳነው ነገር የለም ብሎ መቀበል ነው። እግዚአብሔር ለአብርሃምና ለሳራ ልጅ እንደሚወልዱ ለምንድን ነው ያበሰራቸው? እግዚአብሔር ለኤልሳቤጥና ለዘካርያስ ልጅ እንደሚወልዱ ለምንድን ነው ያበሰራቸው? እግዚአብሔር ለድንግል ማርያም መድህን እንደምትወልድ ለምንድን ነው ያበሰራት? የምንጨብጠውን ነገር አስቀድመን ልናምነው ይገባል። እግዚአብሔር ያመንነውን ነገር ነው የሚያስጨብጠን። ስለዚህ ክንዳቸው ልጅ ከመታቀፉ በፊት ሕሊናቸው በእምነት ልጅ መታቀፍ ነበረበት። ይሄ ብቻ አይደለም። እግዚአብሔር ለታላቅ በረከት እያሰናዳቸው ነበረ። ያልተዘጋጁበት ነገር ክፉ ነገር ብቻ አይደለም፣ መልካሙም ነገር ያስደነግጣል። ስለዚህ እግዚአብሔር በብስራት አዘጋጃቸው። የዮሐንስና የክርስቶስ ሕይወት ተመሳሳይነቱ በብስራተ መልአክ የተወለዱ መሆናቸው ነው። ሁለተኛው የዮሐንስና የጌታችን የኢየሱስ ክርስቶስ ሕይወት ተመሳሳይ የሆነው በሁለቱም ልደት ውስጥ የእግዚአብሔር መቻል ብቻ ነው የተገለጸው። በሁለቱም ሕይወት ውስጥ የእግዚአብሔር መቻል ብቻ ነው የተገለጸው። ዘካርያስና ኤልሳቤጥ አርጅተዋል። ዘካርያስ ስጋው ደክሟል። ኤልሳቤጥ ማህፀኗ ሞቷል። የሴቶች ወግ ተላልፏታል። በተጋቡ በጥቂት ወራት ውስጥ መውለድ እንደማይችሉ አረጋግጠዋል። ወዲያውም ጸሎት ጀምረዋል። እግዚአብሔር ቢያንስ ለቀጣዮች 60 ዓመታት ጸሎታቸውን አልመለሰም። ከ60 ዓመት በፊት የተጸለየውን የመጀመሪያውን ቀን ጸሎት ሊመልስ መልአኩ ብስራት ይዞ ወረደ። የዘመናት ርዝማኔ ለእግዚአብሔር ጸሎታችንን አያስረሳውም። ስለዚህ ዘመኔ አለፈ፣ ጊዜው አበቃ አይባልም። አዳምና ሔዋንን ከ5500 ዘመን በኋላ ጸሎታቸውን ሰምቶ መለሰ። መጻጉዕን ከ38 ዓመት በኋላ ጸሎቱን ሰምቶ የተሸከመውን አልጋ እንዲሸከም አደረገው። ዘመናት ቢረዝሙ፣ ዓመታት ቢገሰግሱ እነዚህ ሁሉ ለእግዚአብሔር ጸሎታችንን አያስረሱትም። እግዚአብሔር ጸሎታችንን የሚሰማው ለምኑ እሰጣችኋለሁ ስላለው ቃሉ እንጂ ስለኛ ማንነት አይደለም። አርጅተዋል አይታዘቡኝም ብሎ እግዚአብሔር ጸሎታችንን ከመመለስ ወደ ኋላ አይልም። እንደውም እግዚአብሔር የረሳነውን ጸሎታችንን አስታውሶ ይመልሳል። በሕይወታችን የምንቀበላቸው በረከቶች የረሳናቸው ጸሎቶቻችን ውጤቶች ናቸው። እኛ ብንረሳም እግዚአብሔር አይረሳም። የቆየ በረከት ያበላናል። ከተጠመቀ የከረመ ወይን ያጠጣናል። እናቶቻችን ሲጸልዩ በየትኛው ጆሮህ ጸሎቴን አፈሰስክብኝ ይላሉ። ያንተ ጆሮዎች ጸሎት ማፍሰስን አያውቁም ማለታቸው እኮ ነው። የእግዚአብሔር ጆሮዎች ጸሎትን አያፈሱም። እግዚአብሔር ኤልሳቤጥና ዘካርያስን ከዘመናት በኋላ ሰማቸው፣ መለሰላቸው። ጌታችን ኢየሱስ ክርስቶስም ልደቱ የእግዚአብሔር መቻል ብቻ የተገለጸበት ነው። ኤልሳቤጥና ዘካርያስ በእርጅና መካንነት ተሸንፎ ወለዱ። ይሄ የእግዚአብሔር ተአምር ነው። ኢየሱስ ክርስቶስ ደግሞ ከዚያ በላቀ ተአምር ያለ ወንድ ዘር በድንግልና ተጸንሶ ተወለደ። ከዚህ በፊትም ከዚህ በኋላም ከክርስቶስ በቀር በድንግልና ተጸንሶ የተወለደ ማንም የለም። ስለዚህ የሁለቱም ልደት ምንድነው? ተአምራዊ ነው። ተአምራዊ ነው። ተአምር ማለት ማድረግ በሚቻልበት ጊዜ ሳይደረግ ቀርቶ ማድረግ በማይቻልበት ጊዜ ሲደረግ ተአምር ይባላል። ማድረግ በሚቻልበት ጉብዝና፣ ማድረግ በሚቻልበት ተፈጥሮ፣ ማድረግ በሚቻልበት ህልውና ሳይደረግ ቀርቶ ማድረግ በማይቻልበት ነገሮች ሲጨልሙ፣ እርጅና ሲጫጫን፣ ማህፀን ሲሞት እግዚአብሔር ልጅ ሲሰጥ የዛን ጊዜ ተአምር ይባላል። ስለዚህ የሁለቱም ልደት ተአምራዊ በመሆኑ ተመሳሳይ ነው። ሶስተኛው ዮሐንስም ሆነ ኢየሱስ ክርስቶስ ከዚህ ዓለም ጋር ጉዳይ አልነበራቸው። ጉዳይ አልነበራቸው። ዮሐንስ በበረሃ መናኝ ነው። ኢየሱስ ክርስቶስ በከተማ መናኝ ነው። ሁለቱም ለአንድ ቀን እንኳን ለራሳቸው አልኖሩም። እውነትን ከእልፍኝ ወደ አደባባይ አውጥተዋል። ስለ እውነት ማንንም ማባበል አልፈለጉም። የሰውን ክብር ንቀዋል። የተናገሩትን መልሰው አላዳመጡም። ተቀየሙኝ እንዴ፣ አዘኑብኝ እንዴ አላሉ። የሰውን ፊት እያዩ ሰውን ደስ የሚያሰኘውን አላስተማሩም። ሁሉም ሰው የራሱ የግሉ ቤት ቢኖረው ይመኛል። እንደውም ቤት የሌለው ሰው ዜጋ ነኝ ብሎ መናገር አይችልም ብሎ ይናገራል። ዮሐንስ ግን ቤቱ በረሃ ነበረ። ኢየሱስ ክርስቶስ ደግሞ በድህነቱ ቆርቶ ለሰማይ ወፎች መሳፈሪያ ለምድር ቀበሮች ጉድጓድ አላቸው፣ የሰው ልጅ ግን እራሱን የሚያስጠጋበት የለውም እስኪል ድሃ ነበረ። በድህነቱ ኮርቶ የሚናገር ነበረ። ከዚህች ዓለም ምንም አልወሰድኩባትም ብሎ ኮርቶ የሚናገር ነበረ። ለእያንዳንዳችን እንድንኖረው የታቀደልንና ክርስቶስ ምሳሌ ሆኖ ያለፈው ሕይወት ምንድነው ስንል የመናኝ ሕይወት እንድንኖር ነው። የመናኝ ሕይወት እንድንኖር ነው። ማቄን ጨርቄን የማይል የመናኝ ሕይወት፣ ትጥቁ አጠር ያለ የመናኝ ሕይወት፣ እግዚአብሔር ሲጠራው አቤት ሲልከው ወዴት የሚል የመናኝ ሕይወት፣ በአካል ሳይሆን በልቡ የመነነ የመናኝ ሕይወት ታቅዶልናል። ገጽ አይቶ የማያደላ የመናኝ ሕይወት ታቅዶልናል። ለማንና ለምን እንደሚኖር የሚያውቅ የመናኝ ኑሮ ታቅዶልናል። ለዓለም ክብርና ጌጥ የማይደነግጥ የመናኝ ኑሮ እንድንኖር ታቅዶልናል። ዓለም ከኋላዬ መስቀል ከፊቴ ብለን እንድንዘምት ታቅዶልናል። እያንዳንዱ ክርስቲያን ሊኖረው የታቀደለት ኑሮ ይህ የመናኝ ኑሮ ነው። እግዚአብሔር ካሰበልን ኑሮ ወርደን እንዳንኖር እግዚአብሔር ይርዳን። የዮሐንስና የጌታችን የኢየሱስ ክርስቶስ ሕይወት ተመሳሳይ ነበር።
ዮሐንስ ጌታችን ኢየሱስ ክርስቶስን በስጋ ልደት 6 ወር ይበልጠዋል። ዮሐንስ የነቢያት መጨረሻ የሐዋርያት ደግሞ መጀመሪያ ነው። እግዚአብሔር ብሉይ ኪዳንን ሲመሰርት የወሰኑ ዳርቻ አድርጎ ያስቀመጠው ዮሐንስ መጥምቅን ነበረ። ዮሐንስ መጥምቅ ለብሉይ ኪዳን ዘመን ማክተሚያ፣ ለሐዲሱ ኪዳን መጀመሪያ የድንበር ድንጋይ ነበረ። አገልግሎቱም እንደ ድልድይ ነበረ። ድልድይ ከፍ ያለ ዋጋ የሚያስወጣ ብርቱ ጫናን የሚሸከም ነው። ዳርና ዳር የቆሙትን ሁለት ገደሎች ካልመጣ አልመጣም ብለው የሚገዳደሩትን እልህኛ ገደሎች ምን ያገናኛቸዋል? ድልድይ ያገናኛቸዋል። ያ ድልድይ ሲያገናኛቸው ሁለት አገሮች አንድ ይሆናሉ። ሁለት መንደሮች ይቀላቀላሉ። ዮሐንስ እንደዚሁ ሁለት ኪዳናትን፣ ሁለት ክፍለ ዘመንን፣ ሁለት ትውልድን የሚያገናኝ ድልድይ ነበረ። ስለዚህ የዮሐንስ አገልግሎት ከባድ አገልግሎት ነበረ። ይህ ዮሐንስ አንድም ቀን ስለ ራሱ አልተናገረም። በአገልግሎቱ ሁሉ ስለ ክርስቶስ ተናግሯል። ከምስክርነቱ የሚደንቀው ምስክርነት ደግሞ በዮሐንስ ወንጌል በምዕራፍ 1 ቁጥር 29 ላይ የተገለጸው ነው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ኢየሱስ ክርስቶስ ሲመጣ አይቶ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ብዙ የሰው በጎች ተሰውተዋል። ብዙ የሰው በጎች መስዋዕት ሆነው ቀርበዋል። የዓለምን ኃጢአት ማስወገድ አልቻሉም። እንደውም ኃጢአትን አዳፈኑት። እግዚአብሔር ግን የራሱን በግ ላከ የዓለም ኃጢአት ይወገድ ዘንድ። ዮሐንስ ይሄንን ምስክርነት ነው የመሰከረው። ዮሐንስ ስለ ጌታው መሰከረ። ጌታው ደግሞ ስለማን መሰከረ? ስለ ዮሐንስ መሰከረ። ይህንን በማቴዎስ ወንጌል በምዕራፍ 11 ቁጥር 11 ላይ የምናገኘው ነው። እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል ይበልጠዋል። በመንግሥተ ሰማያት ከሁሉ የሚያንሰው በምድር ላይ የተናቀው ስፍራ ያልተሰጠው ወንበር ያልተለቀቀለት ኢየሱስ ክርስቶስ ይበልጠዋል። ከሴቶች ከተወለዱት መካከል ግን ዮሐንስ ምንድን ነው አለ? ትልቅ ነው አለ። እግዚአብሔር ትልቅ ያለው ብቻ ትልቅ ነው። የትልቅነት ሚዛኑ በእግዚአብሔር እጅ ነው ያለው። ሰው ትልቅ ያለው ትልቅ አይደለም። ለትልቅነት የሚጋደል ትልቅ አይደለም። ትልቅ ነኝ ብሎ የሚያስብም ትልቅ አይደለም። እግዚአብሔር ትልቅ ያለው ብቻ ትልቅ ነው። ዮሐንስ ትልቅ ነው አለ። ትልቁ ጌታ፣ ትልቁ ጌታ ትልቅ ይበለን። ትልቅ ነው አለው። ዮሐንስ ትልቅ ነው ሲባል ግን ይህቺ ዓለም ትልቆችን የምትለካበት ሚዛን ያሟላ ሰው አይደለም። የትልቅነት መስፈርትን ያሟላ ሰው አይደለም። የትልቅነት ሚዛንን የሚደፋ ሰው አልነበረም። ግን ዮሐንስ ትልቅ ነው። ይቺ ዓለም ሰዎችን ትልቅ የምትለው ቢያንስ በአራት ነገር ነው። ዓለም ትልቅ የምትልበት የመጀመሪያ ሚዛኗ ቤት ነው። ቤት ነው። ሰውየው ሳይታይ ማንነቱ ሳይታወቅ ቤቱን በማየት ብቻ ይሄ ቤት የትልቅ ሰው ቤት ነው ይባላል። ለምን? ቤት በዓለም ላይ የትልቅነት መለኪያ ስለሆነ ነው። ሁለተኛው የትልቅነት መለኪያ ምንድን ነው ስንል ምግብ ነው። ምግብ ነው። የምግብ ዓላማው ለቁመተ ስጋ ነው፣ ስጋን ለማቆም ነው። ነገር ግን ምግብ ባሰራሩ፣ ባቀራረቡ፣ ባዘገጃጀቱ የትልቅነት መለኪያ ነው። በህንድ ሀገር ይባላል አንድ ድሃ አንድ ዳቦ ለመብላት አንድ ችግረኛ አንድ ደካማ ሰው ተሸክሞ ይሄዳል። በህንድ ሀገር ያለ ባለጠጋ ደግሞ በድሃ ሀገር በህንድ ላይ ምሳውን ለመብላት ተጸይፎ ለንደን ሀገር በስልክ ምግቡን አዞ አውሮፕላን አስነስቶ ይሄዳል ይባላል። የድህነቱና የባለጠግነቱን ከፍታ ለመግለጽ ነው። በሀገራችንም ከ0 10 ሳንቲ ጀምሮ እስከ 10,000 ብር አንድ ምሳ ይበላል። ምግብ የትልቅነት መለኪያ ነው። ብዙ ዋጋ ቢወጣበትም የታወቁ ሰራተኞች ቢሰሩትም ባቀራረቡ ክብሩ ለየት ያለ ቢሆንም የምግብ ክብሩ እስከ ጉሮሮ ነው። ከጉሮሮ ካለፈ በኋላ ምግብ ክብር የለውም። ሶስተኛው የትልቅነት መስፈርት በዓለም ላይ ምንድን ነው ስንል ልብስ ነው። ልብስ ነው። ፕሮቶኮሉን ያልጠበቀ ሰው የማይገባባቸው ቦታዎች አሉ። በሀገራችንም ሲተች ኖር ለልብሱ ይባላል። ክብር ለሰውየው ሳይሆን ለልብሱ ማለት ነው። እጅ መንሳት ለሰውየው ሳይሆን ላለባበሱ ማለት ነው። አለቃ ገብረሃና ድግስ ቤት ተጠርተው በስራ በዋሉበት ልብስ ሲሄዱ በር ላይ ያለው ዘበኛ ተመለሱ አላቸው። ኧረ ተጠርቼ ነው፣ ይመለሱ አላቸው። ገባቸውና ቤታቸው ሄደው የክት ልብሳቸውን ለብሰው መጡ። እጅ ነስቶ ያው ዘበኛ እኛኑ ሰው እጅ ነስቶ ግቡ ብሎ አስገባቸው። የተለየውን በር ተሰጣቸው። የተለየ ዋንጫ ቀረበላቸው። እሳቸው ግን የቀረበላቸውን ምግብ ወጡን እያነሱ ልብሳቸውን መለቅለቅ ጀመሩ። ምን ነው አለቃ ምን እያደረጉ ነው አላቸው። አይ እኔ ሳልሆን የተጠራው ልብሴ ነውና እሱ ይብላ ብዬ ነው አሉ። የተጠራሁት እኔ አይደለሁም አሉ። ልብሴ ነው የተጠራው፣ ስለዚህ እሱ መብላት አለበት ብዬ ነው። በሰው ዓለም ልብስ የትልቅነት መለኪያ ነው፣ መለኪያ ነው። አራተኛው የትልቅነት መለኪያው ምንድን ነው? የንግግር ችሎታ ነው። ዛሬ ዓለምን እየመሩ ያሉት ቅኖች ሳይሆኑ አፈኞች ናቸው። በአፍ ነው ዓለም እየተመራ ያለው። ለምን ስንል ንግግር የትልቅነት መለኪያ ሆኗል። እንደውም ይህቺ ዓለማችን ዲፕሎማሲ ወደሚባል ህጋዊ ውሸት ውስጥ ገብታለች። ዲፕሎማሲ እውነቱን እውነት ሐሰቱን ሐሰት ብሎ የማይፈርድ ሁሉም ትክክል ነው የሚል ነው። ዓለም ፍርድ መጥላቷን የሚያንጸባርቀው የዲፕሎማሲው አብዮት ነው። ሰው እውነቱን እውነት ሐሰቱን ሐሰት ካላለ ሰው አይደለም እኮ። የሰውነት ክብራችን እኮ መፍረድ መቻል ነው። እውነቱን እውነት ሐሰቱን ሐሰት ማለት መቻል ነው። ጨለማውን ብርሃን ብርሃኑን ጨለማ ካልን ከሰውነት ክብር ወጥተናል ማለት ነው። ቤት፣ ምግብ፣ ልብስና የንግግር ችሎታ እነዚህ የትልቅነት መስፈርቶች ናቸው። ኢየሱስ ክርስቶስ ግን ምን አለ? ከሴቶች ከተወለዱት መካከል ከዮሐንስ የሚበልጥ የለም አለ። ዮሐንስ ትልቅ ነው አለ። በዓለም ላይ የትልቅነት መለኪያው ቤት ነው። ዮሐንስ ቤት አልነበረውም፣ ቤቱ በረሃ ነበረ። በዓለም ላይ የትልቅነት መለኪያው ምግብ ነው።
ዮሐንስ ምግቡ አንበጣና የበረሃ ማር ነበረ። በዓለም ላይ የትልቅነት መለኪያው ልብስ ነው። ዮሐንስ ልብሱ የግመል ጠጉርና ጠፈር የሚታጠቅ ነበረ። በዓለም ላይ የትልቅነት መስፈርቱ የንግግር ችሎታ ነው። ዮሐንስ ማለሳለስ የማይችል፣ እናንተ የእፉኝት ልጆች ከሚመጣው ከእግዚአብሔር ቁጣ እንድታመልጡ ማን ነገራችሁ እያለ የሚናገር፣ ንግግሩ ሁሉ ጽኑ፣ ቁጣ የተሞላበት የሚመስል ነበረ። ነገር ግን ትልቅ ነው። ኢየሱስ ክርስቶስ ትልቅ ያለው ትልቅ ነው። የዓለምን የትልቅነት ሚዛን ባይደፋም ዮሐንስ ትልቅ ነው። የዓለምን የትልቅነት መስፈርት ባያሟላም ዮሐንስ ትልቅ ነው። ጌታው ስለ ደቀ መዝሙሩ መሰከረ። የመነሻ ጥቅሳችንን ስናይ በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና። የጌታችን የመድኃኒታችን የኢየሱስ ክርስቶስ የመጀመሪያው ስብከት ምን የሚል ነው? ንስሐ ግቡ የሚል ነው። የዮሐንስ መጥምቅ የመጀመሪያው ስብከት ምንድን ነው? ንስሐ ግቡ የሚል ነው። ሁለቱም የሰበኩት እርቅን ነው። ሁለቱም የሰበኩት ይቅርታን ነው። ከእግዚአብሔር ጋር ይቅርታ፣ ከሰው ጋር ይቅርታ። ይቅርታ፣ ንስሐ የበጎ ነገር ሁሉ መጀመሪያ፣ የመልካም ነገር ሁሉ መልካም፣ የልመና ነፃነትን የሚሰጥ፣ የግንኙነት ምዕራፍን የሚከፍት ይቅርታ ኃያል ነገር ነው። ዮሐንስ ግን በምድረ በዳ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የሚሰብክ ነበር። በነቢዩ በኢሳይያስ አስቀድሞ የጌታን መንገድ እንደሚጠርግ ተነግሮለት ነበረ። በማንኛውም ራእይ ውስጥ መንገድ ጠራጊዎች አሉ። ትልልቅ ራእዮች የሚቆሙት በመንገድ ጠራጊዎች ነው። መንገድ ጠራጊዎች የተሳካ ነገር ላያዩ ይችላሉ። ያለ እነሱ ግን ስራው አይጀመርም። ምናልባት ዛሬ እኛ የተመቸ አገልግሎት ውስጥ ከሆነ ያለነው ከፊታችን መንገድ የጠረጉ ሰዎች ነበሩ ማለት ነው። ምናልባት እኛ ዛሬ እውነትን በቀላሉ የምናውቅ ከሆነ ከፊታችን መንገድ የጠረጉ ዋጋ የከፈሉ ሰዎች አሉ ማለት ነው። ዮሐንስ መንገድ ጠራጊ ነበረ። በጥንት ዘመን ነገስታት ከቦታ ቦታ ሲዘዋወሩ ከፊታቸው መንገድ ጠራጊ ይልኩ ነበረ። ስለዚህ መንገድ ጠራጊዎቹ ዱሩን ይመነጥራሉ፣ ከፍ ያለውን ዝቅ ያደርጋሉ፣ ሸለቆውን ይሞላሉ፣ ሻካራውን ያለሰልሳሉ። እነኚህን አራት ተግባራት ያከናውናሉ። መንገዱ ካልተጠረገ ነገስታት አይንቀሳቀሱም ነበረ። በጥንት ዘመን ብቻ አይደለም፣ በዘመናዊውም ዓለም ላይ ነገስታት የሚንቀሳቀሱት መንገድ ከተጠረገ በኋላ ነው። መንገድ ባይሰራ እንኳን፣ መንገድ ባይገነባ እንኳን የደህንነት ሹሞቻቸው በጎዳናው ላይ ከፈሰሱ በኋላ፣ አደጋ አለመኖሩን ካረጋገጡ በኋላ ነገስታቱ ያልፋሉ። ዮሐንስ ለንጉስ ክርስቶስ መንገድ ጠራጊ ነበር። ኢየሱስ ክርስቶስ ግን የሚያልፈው በአውራ ጎዳናው ሳይሆን በሰዎች ልብ ነው። ስለዚህ በሰዎች ልብ ውስጥ እንደ አውራው ጎዳና መስተካከል ያለባቸው መጠረግ ያለባቸው አራት ነገሮች አሉ። ዮሐንስ እነሱን ይሰራ ነበር። የመጀመሪያው ዱሩ መመንጠር ነበረበት። ጥቅጥቅ ያለው ነገር መጥራት ነበረበት። ዮሐንስ ዱሩን ይመነጥር ነበረ። በሰው ልብ ውስጥ ያለው ዱር ምንድን ነው? የቀደመ አስተሳሰብ ነው። ተፈጥሮዬ ነው፣ ይሄን አትንኩብኝ፣ ተፈጥሮዬ ነው፣ እኔ አልችልም የሚል አስተሳሰብ ዱር ነው። ወደ እግዚአብሔር ቤት የመጣ ነው ተፈጥሯችን እንዲለወጥ እንጂ መንፈስ ቅዱስ ተፈጥሯችንን እንዲያጸድቅልን አይደለም። ተፈጥሮዬ ነው፣ እኔ ከሰው አልቀራረብም። ተፈጥሮዬ ነው፣ እኔ በቡድን መስራት አልችልም። ተፈጥሮዬ ነው፣ ብዙ ሕዝብ ባለበት ቦታ እግዚአብሔርን ማምለክ አልችልም። የቀደመ አስተሳሰብ ዱር ነው። ግልጽነት የሌለው ሕይወት ዱር ነው። ከቃሉ በላይ የምናከብራቸው የወረስናቸው ልማዶችና ባህሎች ዱር ናቸው። ዮሐንስ ይህን ሁሉ ይጠርግ ነበር። ሁለተኛው ጉብታው ይናድ ነበረ። ጉብታው ምንድን ነው? ትዕቢት ነው። ራስን አተልቆ ሌላውን አኮስሶ ማየት ነው። ኢየሱስ ክርስቶስ በሕይወታችን ሊያልፍ የሚችለው ባዶ መሆናችንን ስናምን ብቻ ነው። ባዶ መሆናችንን ስናምን ብቻ ነው። ክርስትናው ለምንድን ነው ለዓለም ሰዎች የከበደው? ለአዋቂዎች ለምንድን ነው የከበደው? ጀግኖች ነን ለሚሉት ለምንድን ነው የከበደው? ራስን ባዶ ማድረግ ይጠይቃል። ሰው ደግሞ ራሱን ባዶ ማድረግ አይፈልግም። ኢየሱስ ክርስቶስ ለትልልቆች ሳይሞት ቀርቶ አይደለም ትልልቆች ክርስቶስን ያላገኙት። ትልልቆች ራሳቸውን ባዶ ማድረግ ስለሚከብዳቸው ነው። ኢየሱስ ክርስቶስ በሰው ሕይወት ውስጥ እንዲያልፍ ጉብታው መናድ አለበት። ሶስተኛ ሸለቆ መሙላት አለበት። ሸለቆ ምንድን ነው? አልችልም ባይነት ነው። ራስን ከመጠን በላይ ማሳነስ ነው። በየዘመናቱ እግዚአብሔር የሰው ልጆችን ሲጠራቸው ራሳቸውን ከመጠን በላይ ያያሉ። እኔ አልችልም ይላሉ። አልችልም ይላሉ። ነገር ግን እግዚአብሔር ከኛ የሚፈልገው ነገር ስጋህን ስጠኝ መንፈሴን ልስጥ፣ ከዚያ በኋላ ልስራብህ ነው የሚለን። ብዙ ጊዜ ግን ራሳችንን ለእግዚአብሔር ልናስረዳው እንሞክራለን። ለሚያውቀን ለእግዚአብሔር አለመቻላችንን ልናሳውቀው እንሞክራለን። አራተኛው ሸካራው ይለሰልሳል። ሸካራው ምንድን ነው? የማይመቸው መንገድ ምንድን ነው? አጉረምራሚ ህይወት ነው። ለነገሮች ሁሉ ክፉ ትርጉም መስጠት፣ ሁሉንም ነገር በዜሮ ማባዛት። 1000ም በዜሮ ቢያባዙት ውጤቱ ዜሮ ነው። 1 ሚሊዮንም በዜሮ ቢያባዙት ውጤቱ ዜሮ ነው። ሁሉንም ነገር በዜሮ ማባዛት፣ ያለንን ሳይሆን የጎደለንን ማየት፣ ምን ዋጋ አለው፣ አለቀ አበቃ የሚል ጽልመታዊ ሐሳብና ንግግር ሸካራ መንገድ ነው። ኢየሱስ ክርስቶስ በዚህ ማለፍ ይቸግረዋል። ኢየሱስ ክርስቶስ በሰው ሕይወት ውስጥ እንዲያልፍ አመስጋኝ ሕይወት ይፈልጋል። አመስጋኝ ሕይወት ይፈልጋል። ለማመስገን ጉዳያችን ዛሬ አልሞላ ይሆናል፣ ግን እናመስግን። በጸሎት ያልተመለሱ ጉዳዮቻችን በምስጋና ይመለሳሉ። እግዚአብሔር ልመናችንን ለመስማት ያደረግከው ትክክል ነው እንድንለው ይፈልጋል። የከለከለን ትክክል እንደሆነ፣ መዘግየቱ ትክክል እንደሆነ ስናምን እግዚአብሔር መስራት ይጀምራል። ዮሐንስ ጎዳናውን እንደዚህ አድርጎ ነው ያስተካከለው። ታዲያ ከስብከቱ ሁሉ ዋናው አዝማች ምን ነበረ ስንል ንስሐ ግቡ የሚል ነው። ንስሐ ግቡ የሚል ነው። በዮሐንስ ዘመን የሀብት መስገብገብ፣ የድሎት ፍቅር፣ ልታይ ባይነት፣ ስጋዊ ደስታ ነግሶ ነበረ። ፈንጠዝያና መጠጥ የአካል በሽታንና መኮስመንን አስከትለው ነበረ። መንፈሳዊ ስሜትም የደነዘዘበት ዘመን ነበረ። የእርሱ የተቆጠበ ሕይወትና ተራ አለባበስ በጊዜው ለነበረው መጠን የለሽ አኗኗር ዘለፋ ነበረ። ዮሐንስ በክርስቶስ የመጀመሪያው የመምጣት ዘመን ላይ የነበረ ነቢይ ነው። እኛ ደግሞ በሁለተኛው የክርስቶስ መምጣት ዘመን ላይ ያለን አገልጋዮች ነን። ስለዚህ የዮሐንስ አገልግሎትና የኛ አገልግሎት ምንድነው? ተመሳሳይ ነው። ዛሬም ወገኖቼ ዓለም በፍትወተ ሥጋ ተጨማልቋል። ስህተትና ተረት ሰፍነዋል። ነፍሳትን ለማጥመድ ሰይጣን መሰናክሎችን አብዝቷል። ራስን መግዛትና መቆጣጠር ከብዙዎች ርቋል። የምቾት ፍቅርና የስሜታዊ ግፊት ሰው ለአእምሮ እንዳይገዛ አድርገውታል። ብሔራዊ አልጠግባይነት ሰፍኗል። በዚህ ሁሉም ነገር አስጊ በሆነበትና የበላይነትና የበታችነት በጣም በተራራቁበት፣ ተስፋ መቁረጥ በዙፋን ላይ ተቀምጦ በሚገዛበት ዘመን ላይ ተስፋው ምንድን ነው? ንስሐ መግባት ነው። የብዙዎቻችን ሕይወት ትዝታው ጥሩ አይደለም። ትዝታዎቻችን ስለሚረብሹን ደስታ የለንም፣ እርካታ የለንም። ለዚህ መፍትሄው ንስሐ መግባት ነው። አንደበታችን በአመፃ እጃችን በደም ረክሷል። ስለዚህ ንስሐ መግባት ያስፈልገናል። እግዚአብሔር ከእኛ የሚፈልገው ነገር በደላችንንና ኃጢአታችንን እንድናምን ነው። በደላችንንና ኃጢአታችንን ከማመን የበለጠ ነገር አይፈልግብንም። እግዚአብሔርን አቁስለናል፣ ሰዎችን አቁስለናል፣ ለፍላጎቶቻችን ብቻ ቅድሚያ ሰጥተናል። እግዚአብሔርን ሳይሆን ራሳችንን አክብረናል። ስሙን እንኳን ለስጋዊ ኑሯችን ማደሪያ፣ ስሙን እንኳን ለምድራዊ ምቾቶቻችን ማስተካከያ አድርገናል። ትልቁን መንፈሳዊ ሕይወት ለአስቤዛ ኑሯችን አሳንሰን ተመልክተነዋል። የአስቤዛ ኑሯችንን ለማሟላት ትልቁን መንፈሳዊ ክብር አዋርደነዋል። ቤተ ክርስቲያን ንስሐ ያስፈልጋታል። አገልጋዮች ንስሐ ያስፈልጋቸዋል። የምናድገው እርስ በርሳችን ስሜታችንን በመቆሳቆስ አይደለም። መነቃቃትን ቤተ ክርስቲያን የምታገኘው እርስ በርሳችን ሞራል በመሰጣጠት አይደለም። የቤተ ክርስቲያን ትልቅ መነቃቃት መንፈስ ቅዱስ ሲነካት ነው። መንፈስ ቅዱስ የሚነካን ደግሞ በንስሐ ነው። ንስሐ ለብዙ ክርስቲያኖች የሕይወታቸው ዘይቤ አይደለም። ለብዙ አገልጋዮች የስብከታቸው ርዕስ አይደለም። በዛሬው ዘመን ላይ የቤተ ክርስቲያንን ጉዞ አስፈሪ ያደረገው በደል እያለ ንስሐ እንዳይሰበክ መደረጉ ነው። በደል እያለ ንስሐ መዘንጋቱ ነው። ወደ ከፍታ የምናድገው ወደ ከፍታ የምንበርበት ምስጢሩ ግን ምትሃታዊ አይደለም። ምስጢሩ አንዱ ክንፍ ፍጹም ኃጢአተኛ መሆናችንን መቀበል ነው። ሁለተኛው ክንፍ ፍጹም አዳኝ እንዳለን መቀበል ነው። የምንበረው እንደዚህ ነው። ንስሐ ያስፈልገናል። ባለመጸለያችን ብዙዎች ጠፍተዋል፣ ብዙዎች ወድቀዋል። ንስሐ ያስፈልገናል። በምድራችን ላይ የተደጋገሙት መከራዎች ዛሬም መልካቸውን እየቀየሩ በረድፍ የሚመጡት ስቃዮች በክርስቲያኖች አለመታዘዝ፣ በእግዚአብሔር ልጆች ማመጽ የመጡ ናቸው።
ለዚህ ሁሉ ጭንቀት፣ ለዚህ ሁሉ መከራ፣ ለዚህ ሁሉ ምድራዊ ብሶት፣ ለዚህ ሁሉ የአገር መተራመስ፣ ለዚህ ሁሉ የማይመለሱ ጥያቄዎች መብዛት፣ በምድራችን ላይ ለሚከሰቱት ለሆኑት ነገሮች ሁሉ ክርስቲያኖች ተጠያቂ ናቸው። ምድራችን ኢትዮጵያ ንስሐ ያስፈልጋታል። የታሰረች ምድር ናት። በቂምና በበቀል የታሰረች ምድር ናት። ሰው ሁሉ በሰላም ሻይ ይጠጣል። ሰው ሁሉ በሰላም አብሮ ይበላል። አድፍጦ የተቀመጠ ነው። ሰባራ ቀን ሲመጣ፣ የዘመን ለውጥ ሲመጣ እንደማይተዋወቅ ይሆናል። ያሳደገውን ልጁን ይገላል። ያሳደገው አባቱን አሳልፎ ይሰጣል። ምድራችን ኢትዮጵያ ንስሐ ያስፈልጋታል። በአደባባይ ብዙ ደም የፈሰሰባት ምድር ነች። ብዙ ወጣቶችን ያጣንባት ምድር ነች። ብዙ አእምሮ በጎዳና ላይ የወደቀባት ምድር ነች። በአደባባይ እግዚአብሔር የለም ያለች ምድር ናት። በየፋብሪካው እግዚአብሔር የለም ውጣ ተብሏል። በየትምህርት ቤቱ እግዚአብሔር የለም ውጣ ተብሏል። ብዙ የእግዚአብሔር አገልጋዮችም የተራማጅ አስተሳሰብ ሰባኪ ሆነው እግዚአብሔር የለም ብለዋል። እግዚአብሔርን ማመን ለጉስቁልናችን አንዱ ምክንያት ነው ተብሏል። ንቃተ ሕሊናን የከለከለን እግዚአብሔር ማመን ነው ተብሏል። ወገኖቼ ንስሐ የሚወርደው በተሰራበት መንገድ ስንናዘዘው ነው። በአደባባይ ክደናል። በአደባባይ ይቅርታ መጠየቅ አለብን። የምድራችን ችግሯ መንፈሳዊ ነው። የሕዝባችን ችግሩ መንፈሳዊ ነው። የተራበው ብቻ እኮ አይደለም፣ ያገኘውም ሰው እኮ ደስታ የለው። ጎዳና ያለው ሰው ብቻ እኮ አይደለም፣ በቤት ያለውም ሰው እርካታ የለው። ንስሐ ነው መፍትሄው። መልሱ በደላችንን አምነን ኃጢአታችንን አምነን እግዚአብሔርን ይቅርታ መጠየቅ፣ እርስ በርሳችን ይቅር መባባል፣ የገነባናቸውን የኃጢአተኝነት የገነባናቸውን የዘረኝነት ግንቦችን የመለያየት ግንቦችን መናድ፣ በተለወጠ ሕይወት መኖር ነው መፍትሄው። በእውነት ይህንን እንድናደርግ የንስሐ ዘመን ተሰጥቶናል። ዛሬም ንስሐ እየታወጀ ነው ያለው። ይህ የንስሐ አዋጅ ወደ ጆሮአችን ወደ ልባችን ገብቶ ንስሐ በመግባት ለሕይወታችን ሰላም፣ ለምድራችን ፈውስ፣ ለመንገዳችን ደግሞ መቃናትን እንድናመጣ እግዚአብሔር ይርዳን። የንስሐ መንፈስ ከእርሱ ነው። የንስሐን መንፈስ የሚሰጥ የንስሐ ልብ የሚሰጥ ጌታ በእውነት ለሕዝባችን፣ ለወገናችን፣ ለመሪዎቻችን ሁሉ የንስሐን ልብ ይስጥልን። እግዚአብሔር ይባርካችሁ።